ሰላም ጤና ፍቅር በረከት ተመኘንላችሁ ውድ ቤተሰቦቻችን በያላችሁበት የዓለም ክፍል ሁሉ እንደምንቆያችሁን በአዲስ መረጃ ዳግም ተገናኝተናል። ውድ ቤተሰቦቻችን ይሄ መረጃ እጅግ በጣም አንገብጋቢ መረጃ ሆኖ አግኝተነዋል። ካንሰር አምጪ ኬሚካሎችን የያዙ የፕላስቲክ እቃዎች ወይም ደግሞ ምርቶች እንዳሉ ስንቶቻችሁ ታውቃላችሁ? አስደንጋጭ የሆነ መረጃ ነው የወጣው። እንግዲህ ይሄ ጥናት ምን ይላል የሚለውን ነው የምንነግራችሁ። እንግዲህ በእኛ ህይወት በእለት ዕለት ኑሯችን ውስጥ ፕላስቲኮችን በጣም ነው የምንጠቀመው። ይሄ ፌስታል ከምንለው ጀምሮ ማለት ነው። የልጆች ምሳ የምንቋጥርበት እንዲሁም ደግሞ የሃይላንድ ውሃ በተለምዶ ሃይላንድ የምንለው የታሸጉ ውሃዎች jar ን ጨምሮ ማለት ነው። እጅግ አደገኛ የሆነ ካንሰር አምጪ ኬሚካል እንደያዙ መረጃዎች አውጥተዋል እና ይህንን መረጃ ደግሞ እያሳደዱ ይህንን ስራ የሰሩትን ቻናሎችም ban እያደረጉ ያወርዱታል። ይሄ መረጃ ለህዝብ እንዳይደርስ ማለት ነው። ስለዚህ በተቻለ መጠን ስሞቹን ላለመጥራት እንሞክራለን። በምስል ላይ ግን እናስቀምጥላችኋለን የትኛው ኬሚካል እንደሆነ ካንሰር አምጪ የሆነው ማለት ነው። ውድ ቤተሰቦቻችን በጣም አንገብጋቢ ጉዳይ ነው። ቢያንስ ይህን ነገር መቀነስ እንችላለን የሚል ሀሳብ ስላለኝ ነው ይህን መረጃ ወደ እናንተ የማደርሰው። ቤተሰባችንን ያልተቀላቀላችሁ አድማጭ ተመልካቾቻችን subscribe አድርጉና የደወሏን ምልክት ተጭናችሁ የቤተሰብ ተቀላቀሉ ስንል በአክብሮት እንጋብዛችኋለን። እንደተለመደው በከበረ ስጦታችሁ በ like በ comment ና በ share እስከ መጨረሻው አብራችሁን ትቆዩ ዘንድ በቤተሰብ ፍቅር ነው የምንጠይቃችሁ። በተቻለ መጠን ደግሞ VPN ኣችሁን ብታበሩ ለእኛ የተሻለ ነው። ለእናንተ ግን ምንም የሚያስቸግራችሁ ነገር የለም። የሰከንድ ስራ ነው። VPN ኣችሁን አብርታችሁ በ VPN ኣችሁ ብታበሩ ለእኛ ትልቅ እገዛ ነው። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። ሮማን ጸጋዬ ነኝ ከአክሱም ቲዩብ። እንግዲህ ውድ ቤተሰቦቻችን በጣም አስደንጋጭ የሆነ ጥናት ነው የወጣው፣ ፕላስቲክ የሚሉት ማለት ነው። እንግዲህ ፕላስቲክን ከምድራችን ላይ ለማስወገድም በጣም በርካታ አመታቶች እንደሚፈለግብን ነው መረጃው የሚያሳየው ማለት ነው። እንግዲህ እነዚህ የፕላስቲክ እቃዎች በተለይ ደግሞ ለጡት ካንሰር ዋና ተጠያቂ ናቸው ሲሉ ነው አጥኚዎቹ የተናገሩት ማለት ነው። ፕላስቲኮች እንግዲህ በእያንዳንዱ የህይወት ዘመናችን ጤንነታችንን ሊጎዱ እንደሚችሉ ነው አጥኚዎቹ ያወጡት። ከፔትሮ ኬሚካሎችን ማውጣት፣ ማምረት፣ ማጓጓዝ፣ መጠቀምና ማስወገድ ፕላስቲኮች እንግዲህ አካባቢን በመበከልም በጣም ይታወቃሉ። ምክንያቱም የመሟሟት የመበስበስ ባህሪ ስለሌላቸው ማለት ነው። የአየር ንብረት ቀውስ ዋና አካልና የመርዝ ብክለት ምንጭ እንደሆኑ ሳይንቲስቶቹ ይናገራሉ። ብዙ ሰዎች የጤና ጉዳት እንዳለው አያውቁም፣ እኛን ጨምሮ ማለት ነው። በፕላስቲክ አማካኝነት ታዲያ መርዛማ ካንሰርን የሚያመጡ ኬሚካሎች እየተከሰቱ ነው ያሉት ማለት ነው። እንግዲህ ለምሳሌ ፕላስቲክ የ PVA ይሉታል በምህፃረ ቃሉ polyvinyl chloride፣ vinyl chloride carcinogen የተሰራ የፕላስቲክ አይነት ነው። PVA በተለምዶ እንደ ጠርሙሶች፣ ጠርሙስ ቅርጽ ያለው cup፣ ሌሎችም ነገሮች ላይ እንደ ማሸጊያነት ያገለግላል። በተጨማሪም PVA በልብስ ላይ፣ በቤት እቃዎች፣ በስጦታ ካርዶች፣ በመጫወቻ፣ በልጆች መጫወቻ፣ የስፖርት መሳሪያ፣ የሕክምና መሳሪያዎች፣ ማሸጊያና የግንባታ እቃዎች ውስጥ ይገኛል። ይሄ ኬሚካል ማለት ነው። እንግዲህ ሂደት ህይወት ውስጥ PVA ሁላችንንም ለከፍተኛ መርዛማ የሆኑ ኬሚካሎች ያጋልጠናል ማለት ነው። በነገራችን ላይ ይህንን መረጃም እንግዲህ ሊያወርደው ይችላል ዩቲዩብ። በድፍረት ነው ይህን ነገር እየሰራን ያለ ነው። የተወሰነ እንኳን ህዝቡ መጠንቀቅ ከቻለ፣ የተወሰነ ሰው ጋር ይሄ መረጃ ከደረሰ ብለን ነውና አብዛኞቹ ሰዎች ከጡት ካንሰር መጨመር ጋር የተገናኘ የሆነበት ምክንያት ከዚህ ኬሚካል ጋር የተያያዘ እንደሆነ ነው መረጃ የወጣው። እንደ አውሮፓውያኑ የዘመን ቀመር እንግዲህ February 3 2023 የኖርፎልክ ደቡባዊ ባቡር በምስራቅ ፍልስጤም ኦሃዮ ፍንዳታ ይደርስበታልና ሀዲዱ ተቋርጧል። ይህም 1.1 ሚሊዮን ፓውንድ በጣም መርዛማ የሆነ vinyl chloride ከባቡሮቹ መኪኖች ውስጥ ወድቆ ተገኝቷል ማለት ነው። እና ያ ፈንድቶ ከባቡር ውስጥ የወጣው ኬሚካል ሲቃጠል ታይቷል። እና ያ መርዛማ የተቃጠለ መርዛማ ጭስ በሚያሳዝን ሁኔታ የ PVA ኬሚካል ያለበት እንደሆነ ሲቃጠል ታውቋል ማለት ነው። ሌላው እጅግ በጣም አደገኛ የ carcinogens ክፍል ይሰራል። Dioxin የሚሉት ደግሞ የጡት carcinogens ን እንደሚያባብስ ነው የተነገረው። በቅርቡ የወጡ መረጃዎች እንደሚያሳዩትም በምስራቅ ፍልስጤም ያለው አፈር dioxin የያዘው የ APA መጠን በመቶዎች ለሚቆጠሩ ሰዎች ለካንሰር እንደሚጋለጡ ነው የሚያሳየው ማለት ነው። እና እንግዲህ የፕላስቲክ ምርት እያደገ ሲመጣ የፕላስቲክ ቆሻሻዎች፣ የፕላስቲክ ብክለት ዓለማችንን ከበውታል። ሆኖም ከፍተኛ መጠን ያለው የፕላስቲክ ምርት በሚያስደንቅ ፍጥነት በዛው ልክ እየጨመረና እያደገ ነው ያለው። አስፈላጊ ያልሆኑ አጠቃቀሞችንም ለማስወገድ ወሳኝ እርምጃ ካልተወሰደ በ2060 በፈረንጆቹ ዓለም በፕላስቲክ ፍጆታ አሁን ካለችበት በ3 እጥፍ እንደሚጨምር ነው የተናገሩት ማለት ነው። እንግዲህ ብዙ ፕላስቲኮች ለአጭር ጊዜ አንዳንዴም ለሴኮንድ ወይም ለደቂቃዎች ልንጠቀምበት እንችላለን። ለምሳሌ ፕላስቲክ ቡና ልንጠጣ እንችላለን በፕላስቲኮች ማለት ነው። ለሰራተኛ፣ ለማህበረሰቦች እንዲሁም ለሸማቾች ብቻ እዚች ፕላኔት ላይ ላሉ ሰዎች በመርዝ ብልቃጥ እንደመጠቀም ነው ወይም ለመርዝ ብልቃጥ እንደመጋለጥ ነው ብለው ይናገራሉ እነዚህ አጥኚዎች ማለት ነው። እያንዳንዱ የምንጠቀማት የየዕለት ውሏችን ከልጆቻችን የምሳ እቃ ጀምሮ ፕላስቲክ ነው። በቤት ውስጥ የምንጠቀምባቸው ራሱ ፕላስቲክ ነው። ፌስታሎችንም ያጠቃልላል። በነገራችን ላይ በተለምዶ በፌስታል አድርገን ነው በብዛት ይሄ ድንች የምንለውን ነገር የምንቀቅለው። መንገድ ላይ ይሄ fast food የሚባሉት እነ በቆሎ፣ እነ ድንች፣ እነ ስኳር ድንች፣ ሌሎችም በፌስታል ተሸፍነው ነው ሲቀቀሉ የምታዩት። እና ይሄም ፌስታል እንግዲህ የተሰራበት ኬሚካል እጅግ በጣም አደገኛ እንደሆነና ከሙቀት ጋር በተለይ ደግሞ ሲገናኝ በጣም መጥፎ እንደሆነ ነው የተነገረው። ይህም ብቻ አይደለም። ዘይትን ለምሳሌ ብንወስድ በፕላስቲክ ነው የታሸገው። ይሄ እንግዲህ አሁን ለጊዜው ምንም ማድረግ ባንችል እንኳን በተቻለ መጠን ለፀሐይ የተጋለጠ አሁን ንግድ ላይ አያያዝ ጉድለት አለ። የንግድ ውሃ፣ ዘይቶች በጣም ፀሐይ የሆነ ቦታ ላይ ተደርድረው ነው ቀኑን ሙሉ የምታያቸው። እና እንደዚህ አይነት ምርቶች ምንድነው የሚሉት አጥኚዎቹ ለመብራት የመብራት ብርሃንና ለውሃ ቅርብ መሆን የለበትም ለታሸጉ ፕላስቲኮች ማለት ነው። ዘይትም ለመብራትና ለፀሐይ የተጋለጠ መሆን እንደሌለበት ነው የሚናገሩት። ሙቀቱን በነካው ጊዜ እነዚህ ፕላስቲኮች ውስጣቸው ያለው ኬሚካል ወደ ውሃው ወይ ወደ ዘይቱ ይቀላቀላል ማለት ነው። ስለዚህ ለስላሳ መጠጦች፣ ውሃዎች፣ ዘይቶች ሄዳችሁ በምትገዙ ሰዓት በተቻለ መጠን ጥላ ያለው ቦታ የተቀመጡ ነገሮችን ቢሆን ይመረጣል ብለው ነው የሚሉት። ያው ይሄም በጣም አስቸጋሪ ነው ከነጋዴዎች አያያዝ አንጻር ይሄም ነገሩን በጣም እንደሚያከብደው ነው። ግን በተቻለ መጠን ቤት ውስጥም ካመጣችሁ በኋላ ከሙቀትና በጣም መብራቶች ከበዙበት ቦታ እንደዚህ አይነት ፕላስቲክ ነገሮችን ማራቅ እንዳለብን ነው መረጃው የሚያሳየው። በተረፈ ደግሞ በ stainless steel በሆኑ ነገሮች glass እንደ ብርጭቆ አይነት እንደ እኛ ኒኬል እንደምንለው ይሄ በተለምዶ ኒኬል የምንላቸው እቃዎች እነሱ እየተሻሉ ናቸው። በእነሱ የቤት እቃዎቻችን በተቻለ መጠን በእነሱ ቢቀየሩ፣ በተለይ ደግሞ ትኩስ ነገሮችን እንዳንጠቀምባቸው በጣም ማስጠንቀቂያ ይሰጣሉ ማለት ነው እነዚህ አጥኚዎች። የሕክምናና የንጽህና መጠበቂያ መሳሪያዎች ራሱ በአብዛኛው ፕላስቲኮች ናቸው። ውድ ቤተሰቦቻችን እንግዲህ እንደሚታወቀው ለዚህም ነው ዓለማችን ላይ ይህንን ነገር ለማስወገድና ዓለምን ለማጥራት ከፕላስቲክ ምርቶች በጣም ብዙ ዓመት እንደሚፈጅባቸው ዓለም ብዙ ጊዜ እንደምትፈልግ እየተናገሩ ያሉት አጥኚዎቹ ማለት ነው። እና ይህም ብቻ አይደለም፣ በዚሁ ከቀጠለ በ2060 ያሁኑን ያለንበትን ዓለም ላይ ያለውን የፕላስቲክ መጠን በ3 እጥፍ እንደሚባዛ ነው የተናገሩት ማለት ነው። እና በአየር ብክለት ጋርም ተያይዞ ይነሳል በነገራችን ላይ ፕላስቲክ፣ ምክንያቱም የመሟሟት ባህሪ የላቸውም። ስለዚህ የመሟሟትና የመበስበስ ባህሪ ስለሌላቸው ለአየር ብክለት ያጋልጣሉ፣ ዓለምን የአየር ንብረት ለውጥን የሚያመጡ ናቸው። ፕላስቲክ ምርት ካጠቃቀሙ ከአወጋገዱ ጋር የተገናኙ በርካታ የሆኑ መጥፎ መረጃዎች ናቸው የሚያሳዩት ማለት ነው። እና እንደ ታሪካዊ ጥናት በሚባለው ጥናትም እንግዲህ የዓለም አቀፍ ተመራማሪዎች ቡድን ከፕላስቲክ አመራረት አጠቃቀምና አወጋገድ ጋር ተያይዞ የካንሰር ስጋት እና ሌሎች የሰው የጤና እክሎች እንደሚያጋጥሙ ነው የተናገሩት። በአመት እንግዲህ ከ460 ሚሊዮን ቶን በላይ ፕላስቲክ እንደሚመረት ይገመታል። 141 ሚሊዮን ቶን የሚሆነው በማሸጊያ ምክንያት ነው ተብሏል። እንደ ኤለን ማክአርተር ፋውንዴሽን ገለጻ በዓለም አቀፍ ደረጃ ጥቅም ላይ ከሚውሉት የፕላስቲክ ማሸጊያዎች ውስጥ 14% ብቻ እንደገና ጥቅም ላይ ይውላል። 40% የሚሆነው በቆሻሻ ማጠራቀሚያዎች ውስጥ ነው የሚሆነው። 1/3ኛው አካባቢ ደግሞ ይንጠባጠባል ብለዋል ማለት ነው። ፕላስቲክ የህይወት ዑደት ጋር የተያያዙ አደጋዎችን መተንተን ከምርት እስከ አጠቃቀም እስከ ማስወገድ 3 ደረጃዎች ይሸፍናል። ውስብስብ ስራ ነው በጣም የፕላስቲክ ነገር። በነገራችን ላይ ግን ከመጀመሪያ ጊዜ ከጤና አጠባበቅ ለምሳሌ ከውቅያኖሶች ከአካባቢ የተውጣጡ ዓለም አቀፍ ተመራማሪዎች ቡድን በሰው ልጅ ላይ ጤናን ጨምሮ በምድር ላይ ባሉ ህይወት ያላቸው ነገሮች ላይ በአጠቃላይ የሚያደርሱት ጉዳት መጠን ለመለካት እነዚህ ተመራማሪዎች ጥረት አድርገዋል። የሚንደሮ ሞናኮ የፕላስቲክና የሰው ጤና ኮሚሽን በመተባበር ጥናቱ በቦስተን ኮሌጅ ግሎባል ኦብዘርቫቶሪ ኦን ፕላኔታሪ ጤና፣ የአውስትራሊያው ሚንድሮ ፋውንዴሽን እና ሴንተር ሳይንቲፊክ ደናሞኮ መካከል ትብብር ተደርጎ ነው ይሄ ጥናት የወጣው ማለት ነው። ይሄ እንግዲህ በሰው ልጅ ጤና ላይ የሚያደርሱ አደጋዎች በጠቅላላው የህይወት ዑደታችን ከውልደት እስከ መቃብር ድረስ ተከትሎን እንደሚሄድ ይሄ ላስቲክ ምርት ወይ ደግሞ የፕላስቲክ ምርቶች ያሳያል ይሄ መረጃ ማለት ነውና ከሰል፣ ዘይት፣ ጋዝ ከማውጣት ጀምሮ ሁሉም ፕላስቲኮችን በማምረትና በአጠቃቀም የተነሳ በሰው ጤና ላይ የሚደርሱ አደጋዎችን እንግዲህ ለመመልከት ነው የመጀመሪያው ጥናት የወጣው። የጥናቱ መሪ የሆኑት የቦስተን ኮሌጅ ፕሮፌሰር ፊሊፕ ላንድሪጋን የፕላስቲክ ቆሻሻዎች ወደ ቆሻሻ ማጠራቀሚያዎች በሚጣሉበት ጊዜ ወደ ውቅያኖሶች ይሄዳሉ፣ ወደ ባህር አካባቢ፣ ወደ ውቅያኖስ አካባቢ ይሄዳሉ። ይሄ ለምሳሌ አሁን እንዳልኳችሁ በ percent ለተመልሶ ለጥቅም የሚውለው በጣም ትንሽ percent ኡ ነው ማለት ነው። እና ቀደም ሲል የተደረጉ ጥናቶችም የሚያሳየው በአየር ብክለት ወይም በውቅያኖሶች ላይ በሚያመጣው በ fracking ወይም በመድኃኒት ላይ ያተኮሩ የፕላስቲክ የህይወት ዑደቶች ወይ ደግሞ ቁርጥራጮች የተመለከቱ ጥናቶች እንደሚያሳዩት ማንም ሰው ይህንን ችግር ሊያውቅ አይችልም ብለው ነው የሚናገሩት ማለት ነው። የችግሩን መጠን ያህል ሰዎች አልተረዱትም። ምክንያቱም ጥናትም አልተደረገም። በዚህ ነገር ላይ ትኩረት ተደርጎም ፕላስቲክ የሆኑ ምርቶች እንዲቀንሱ አልተደረገም። በተለይ ደግሞ ፕላስቲኮች በሰው ጤና ላይ በሚኖራቸው ተጽዕኖ ላይ አተኩሮ የሰራ የለም እስካሁን ድረስ። በትኩረት ሰርቶ ይህንን ነገር የሚያመርቱ አሁን እንደነ ቻይና ያሉ ሀገራት ናቸው በጣም አብዛኛውን የፕላስቲክ ምርት የምታመርተው ማለት ነውና እነሱ ላይ እንኳን ማዕቀብ እስከ መጣል መደረግ ነበረበትና አብዛኛው ፕላስቲክ ከ98% በላይ አጥኚዎቹ እንደሚሉት የሚመረተው ከቅሪተ አካል ካርቦን ማለትም ከሰል፣ ዘይት ወይም ጋዝ ነው። ፕላስቲክን ለማምረት እነዚህን የካርበን ሞኖች የሚለዋወጡበትን ኃይል በሚጨምሩ catalytic ሂደቶች ነው የሚመረቱት ማለት ነው። እንግዲህ ውጤቱም ሰፊ የምርት መሰብሰብ ሊለወጥ የሚችል በጣም እየተሰራበት ያለ ትልቅ ኢኮኖሚን እያንቀሳቀሰ ያለ ነው የፕላስቲክ ምርት ማለት ነውና በጥናቱ ውጤት መሰረት እንግዲህ የከሰል ማዕድን አምራቾች፣ የዘይት ሰራተኞች፣ የጋዝ ላይ የሚሰሩ ሰራተኞች ከቅሪተ አካል የካርቦን ሞኖች ለፕላስቲክ ምርት የሚያወጡትን ካንሰርን ጨምሮ ለተለያዩ በሽታዎች የመጋለጥ እድላቸው ከፍተኛ እንደሆነ በጥናት ተረጋግጧል ማለት ነው። እነዚህ ሰራተኞች በጣም በአሰቃቂ ጉዳት በተለይ ደግሞ ካንሰርን ጨምሮ የልብና የደም ቧንቧ በሽታ፣ ስር የሰደደ የሳምባ ምች፣ የሳምባ ካንሰር የመሞት እድላቸው ከፍተኛ እንደሆነ ተመራማሪዎቹ ጠቁመዋል ማለት ነው። እንግዲህ ይሄ በብዛት ደግሞ እየተጠቁ ያሉት የፕላስቲክ ማምረቻ ሰራተኞች ለ leukemia፣ lymphoma፣ hepatic የአንጎል ካንሰር፣ የጡት ካንሰር፣ mesothelioma፣ neurotoxics ለሚሉ የካንሰር በሽታዎች ያጋልጣል ማለት ነው። እና በነገራችን ላይ የመዋለድ ወይም ደግሞ የመራባት መቀነስ አደጋ ላይ እንደሆኑም ይነገራል እነዚህ ሰራተኞች ማለት ነው። እና እንግዲህ ፕላስቲክን መልሶ ጥቅም ላይ ለማዋል የሚሰሩ ሰራተኞችንም በተመለከተ የልብና የደም ስር ህመም በጣም ተጠቂ ሆነዋል። እንግዲህ መርዛማ የሆነ ኬሚካል ስላለው ማለት ነው። ይሄ ነገር በዚህ መጠን ነው እንግዲህ ዓለማችን ላይ አደጋ የጋረጠው የፕላስቲክ ምርት። እና የቦስተን ኮሌጅ ፕሮፌሰር ላንድሪጋን ምንድነው ታዲያ መፍትሄው ተብለው ተጠይቀዋል። ይሄ በፕላስቲክና በቆሻሻ ላይ በፕላስቲክ ቆሻሾች ላይ በጣም ግዙፍ የሆነ እንቅስቃሴ እየተደረገ እንዳለ ተናግረዋል። ከሞላ ጎደል ፕላኔታችን ላይ በጣም ትልቅ ተጽዕኖ እያሳደረ እንዳለ እናውቃለን። ስለዚህ እነዚህን ፕላስቲኮች በሌላ ምርቶች መቀየር እንዳለብን ነው የሚሰማን። ግን ይህንን ለማድረግ በጣም ብዙ ዓመታትን መጓዝ አለብን። ምክንያቱም እለት እለት እንቅስቃሴያችን እያንዳንዷ ሰከንድና እያንዳንዷ እርምጃችን ከፕላስቲክ ጋር የተገናኘች ሆኗል። ምክንያቱም ይሄ ስላልተሰራበትም ነው ቀድሞ እንደዚህ ስር የሰደደው ሲሉ ነው የተናገሩት እና በጣም ትልቅ ስጋት እንዳለ ተናግረዋል። ከ1950 ጀምሮ 8 ቢሊዮን ቶን ፕላስቲክ እንደተመረተ ነው የተነገረው። ከዚህ ውስጥ እንግዲህ ከግማሽ በላይ የሚሆነው ባለፉት 20 ዓመታት ውስጥና በ2050 ምርቱ በሶስትዮሽ እድገት ላይ እንዳለ ተነግሯል። ይሄ ፕላስቲክ በሺዎች የሚቆጠሩ መርዛማና ካንሰርን የሚያስከትሉ ኬሚካሎችን በውስጡ በመያዝ እንግዲህ ከበሽታው ሰዎች እንዳይወጡ ያደርጋል። ምክንያቱም እለት እለት እንቅስቃሴያችን ጋር ፕላስቲክ በእያንዳንዱ እርምጃችንና በእያንዳንዱ ደረጃችን አብሮን ስላለ ማለት ነውና እንግዲህ መፍትሄ ብለው የተናገሩት የሚንዶሮ ሞናኮ የፕላስቲክና የሰው ጤና ኮሚሽን በ2040 የፕላስቲክ ብክለትን ለማስቆም ግሎባል ፕላስቲኮች ስምምነትን እንዲፈጠር ጥሪ አቅርበዋል ማለት ነው። ይህ ስምምነት እንግዲህ ከዓላማዎቹ የጊዜ ሰሌዳዎች፣ ሀገራዊ አስተዋጽኦች ጋር በዓለም አቀፍ የፕላስቲክ ምርት ላይ ለመነጋገር ጥሪ አቅርበዋል። ዓለም አቀፍ የሆነ ጥሪ አቅርበዋል ማለት ነው። እንደ አጠቃላይ ግን እኛ እንደ ግለሰብ በየቤታችን የምንገዛቸው ነገሮች ምናልባት እንደው ከተቻለ ሳህኖችም ይሄ ብረት ሳህኖችን በተቻለ መጠን ደግሞ ትኩስ ነገር የማይደረግባቸው ነገር ቢሆኑ፣ ለምሳሌ ለልጆች ምሳ ለመቋጠር stainless steel የሆኑ ነገሮችን መፈለግ፣ እንደ ኒኬል አይነት ነገሮችን፣ እንደ ብርጭቆ ነገር ውስጣቸው ብርጭቆ የሆኑ ነገሮችን ብንፈልግ እና ደግሞ ምግብ ትኩሱን አውጥተን ፕላስቲክ የሆነ ነገር ላይ ባናደርግላቸው ምሳም ሲቋጠር ይሄ ልጆች ማለት ነው እለት እለት ይዘውት ስለሚሄዱ የነሱ በተለይ ደግሞ በጣም አስጊ ነው። ሌላው ትኩስ ነገር ለምሳሌ ሻይ ሊሆን ይችላል በፕላስቲክ ነገር አለመጠቀም። እንደገና ደግሞ ከሱቅ የምንገዛቸው ምርቶች ከዘይት ጀምሮ ይሄ ለስላሳና የውሃ መጠጦች የሚታሸጉበት እንደ jar ያሉ ሌሎችም ከፀሐይና በተለይ ደግሞ በጣም ቀረብ ካሉ መብራቶች የራቁ ቢሆኑ የተሻለ ነው ብሎ ነው እንግዲህ መረጃው የሚያሳየው። ስለዚህ እኛ ደግሞ ይህንን በቤታችን ውስጥ በተቻለ መጠን በቻልነው አቅም ሁሉ ከፕላስቲክ የራቁ ነገሮችን፣ አስገዳጅ ከሆነ ደግሞ ትኩስ የሆኑ ነገሮችን እዛ ፕላስቲክ ላይ አለማድረግ፣ እንደገና ደግሞ ከፀሐይ ብርሃንና ከመብራቶችም ብንጠነቀቅ እንላለን። ወደ ቤተሰቦቻችን በዚህ ሀሳብ ላይ ያላችሁን አስተያየት አጋሩን። አብራችሁን ስለነበራችሁ ክብረት ይስጥልን። በቀጣይ መረጃ እስከምንገናኝ ቸር ቆዩን።